ሁላችንም የለበስነውን መነጽር እናውልቅና እስኪ አቡበክር አህመድ ትክክለኛ ልንከተለው የሚገባ መሪ ሊሆን ይችላል፣ የዲን መሪ ሊሆን ይችላል ወይስ አይችልም የሚለውን ነገር እንታዘባለን ማለት ነው።
እኩል ነበር ግጥሙን የእንትኖቹን የምለው፣ still ነው እስካሁን ድረስ ያልረሷቸው የነ ሴሊን ዲዮን፣ የሌሎቹ የነ ማሪያ ኬሪ ምናምን።
የእነሱ ደግሞ ወርቃማ ዘመናቸው ነበር።
ሙዚቃ ውስጥ አላህ ይሰደባል፣ ቁርአን ይሰደባል፣ ሸሪዓ ይሰደባል። እሱ ግን እዛ ስሜት ውስጥ ነበረ። ወጣት እያለ ወጣትነቱን በዚህ አይነት ሁኔታ ያሳለፈ ሰው ነው።
ለሰው ልጅ ለሰውነቱ ሲባል በቃ ሰውነት ከምንም ነገር በላይ ይቀደማል። ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም ክብር አለን።
ለእርሱ ለእግዚአብሔር ልጅ ለጌታ ኢየሱስ ከዘላለም እስከ ዘላለም ድረስ ክብርና ኃይል ምስጋናና ዙፋን ስልጣን ለዘላለም ይሁን። አሜን። ጌታ ኢየሱስ ሆይ ቶሎ ና።
እንቅጭ እንቅጯን ጀምሯል። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ አልሐምዱሊላህ እንደምታዩኝ ያው ቅቤ ቅል መስዬ አለሁኝ ማለት ነው። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ሁሌም እንደምላችሁ በዚህ እንቅጭ እንቅጯን ፕሮግራማችን ዋና አላማው የሰዎችን ማንነት ማጉደፍ፣ የሰዎችን personal ነገራቶችን እያነሳን መዝለፍና መሳደብ አይደለም። በጭፍን እንዲጨፍነው ማለት ነው። እንደ ጋሪ አንድን መስመር ብቻ እየተከተሉ እየተሸወዱ ከዲን መስመር እያፈነገጡ ያሉ ሰዎችን፣ ኢስላምን ሳይሆን ግለሰብን እየተከተሉ እየተሸወዱ ያሉ ወንድምና እህቶችን እባካችሁ ትክክል አይደላችሁም፣ እየተከተላችሁት ያለ ሰው በትክክል ዲንን ሊያስተላልፍ የሚችል አማና እምነት የሚጣልበት ሰው አይደለም የሚለውን ይፋ ለማድረግ ነው። ይሄ ደግሞ በሸሪዓችንም የታዘዝንበት ጉዳይ ነው። እንዲቀልድ የምርጫ ጉዳይ አይደለም። ሰዎችን ከመጥፎ ነገር ከመጥፎ መንገድ ማስጠንቀቅ ግዴታ ስለሆነ ነው እንቅጭ እንቅጯን ፕሮግራሞቻችንን እያሰናዳን ለእናንተ የምናደርሰው። ለቻናላችን አዲስ ከሆናችሁ እንዴ ምንድን ነው እስካሁን ድረስ subscribe ያላደረጋችሁ ሰዎች እየታያችሁኝ ነው። እስኪ subscribe አድርጉ። ሌሎች ቪዲዮቻችን እንዲደርሷችሁ ደግሞ የደወል ምልክቷን ተጫኑ። እንቅጭ እንቅጯን ጀምሯል። አብራችሁን ቆዩ። ብዙ ጊዜ አንድ ሰው ማንኛውንም ሰው አብዛኛውን ሰው እዩና ሐታ ዱንያዊ ነገራቶችን እንኳን ገበያ ውስጥ ገብቶ ሲገዛ እጅግ በጣም ብዙ ምርጫዎችን ይመርጣል። ለምሳሌ ያክል ሄዳችሁ ገበያና ጫማ መግዛት ፈለጋችሁ። ልክ ወዲያውኑ ገበያ እንደገባችሁ ያገኛችሁትን ጫማ ብድግ አድርጋችሁ አትገዙም አይደለም? ታያላችሁ፣ እንዴት ነው ሶሉ ጠንካራ ነው ወይንስ አይደለም? ቶሎ ይቀደዳል አይቀደድም? እንደኔ ደግሞ ጭቃ ምናምን ያለበት አካባቢ ከሆነ የምትኖሩት ጭቃ ይቋቋማል አይቋቋምም እና ወዘተ ነገራቶችን አይታችሁ መርጣችሁ ተጠንቀቃችሁ ነው የምትገዙት። በጣም የሚገርመው ነገር ማንኪያ እንኳን ስንገዛ እንጠነቀቃለን፣ እንመርጣለን። የቱ ነው አሪፉ ትክክለኛው ማንኪያ የቱ ነው የሚለውን ነገር እንመርጣለን። ይሄ ነገር ለዱንያዊ ነገራቶች ብቻ ሳይሆን ለዲንም ለኢስላምም መታየት አለበት። ሰዎች የምንከተላቸው ሰዎች መመዘን አለባቸው። እንግዲህ ብዙ ሰዎች ከሚከተሉት ሰው መካከል አንዱ አቡበክር አህመድ ነው። ሁላችንም የለበስነውን መነጽር እናውልቅና ትክክለኛ የሸሪዓ ሚዛን ወይንም ደግሞ ትክክለኛ የሆነ logical የሆነ ሚዛን ካጠገባችን እንዳስቀምጠን አስበን እስኪ አቡበክር አህመድ ትክክለኛ ልንከተለው የሚገባ መሪ ሊሆን ይችላል፣ የዲን መሪ ሊሆን ይችላል ወይስ አይችልም የሚለውን ነገር እንታዘባለን ማለት ነው። በመጀመሪያ ነገር የአቡበክር የልጅነት ህይወቱን ካየን፣ የልጅነት ህይወቱን ከገመገምን ልክ እንደ ሀበሻ መሻይኾች እኛ እንደምናውቃቸው የሀበሻ መሻይኾች ከልጅነቱ ጀምሮ አሊፍ ባታ ብሎ ከመሻይኾች ቁጭ ብሎ የተማረ አይደለም። ከኪታብ ሲጨርስ ሌላ ኪታብ እያቀያየረ፣ አንድ መሻይኽ ጋር ያለውን እውቀት ሲጨርስ ወደ ሌላ ሼኽ እየሄደ ዒልም የወሰደ የሰበሰበ ሰው አይደለም። በራሱ አንደበት እንደሚነግረን በልጅነት ጊዜው ጎበዝ ተማሪ ነበረ። ልክ ትምህርቱን አቆመና ደግሞ ወደ ንግድ ዓለሙ ውስጥ ገባ። ጥልቅ ብሎ ሰተት ብሎ የንግድ ዓለም ውስጥ ገባ። ይህንን ነው ከሱ የምንረዳው። ከዚህ በፊት አይታችሁት ሊሆን ይችላል። እስኪ እኔ ዝም ብዬ የቀባጠርኩትን እንዳልሆነ ለማሳየት የራሱን ንግግር ላሰማችሁ።
በራስህ ፍላጎትና የራስህ ስሜት የሚወስድ ላይ ነው። እኔ መጀመሪያ በአካዳሚው ላይ በጣም ጎበዝ ተማሪ ከሚባሉት ውስጥ ነበርኩ፣ elementary እስከ secondary እስክገባ ድረስ። ዝንባሌ ግን ከዛ በኋላ ትምህርት አይል ነበረም። ነጋዴ ቤተሰብ ውስጥ ያደግኩ ልጅ ንግዱ ላይ የበለጠ ጉጉት ነበረኝ። ስለዚህ ሙሉ ነገሬ ወደዛ shift አደረኩ።
እሺ፣ ንግግሩ ላይ ሰምታችሁታል። በቃ ተማሪ ነበረ፣ ከዛ ወደ ንግድ ዓለም ገባ። የልጅነት ጊዜውን በዚህ አይነት ሁኔታ ነው ያሳለፈው ማለት ነው። ልክ እንደ ቀድመን እንዳልነው ዒልምን በመሰብሰብ ዒልምን በመፈለግ አይደለም። ከዛስ በኋላ የወጣትነት ጊዜውን ውስጥ እንዴት ነው ያሳለፈው? በነገራችን ላይ ይህንን ስናይ እጅግ በጣም እኔ ስቄ ያለሁም እጅግ በጣም አዝኛለሁም። መድረክ ላይ ሊወራ የማይገባ ነገር ማውራቱ ችግር ላይኖረው ይችል ነበረ። ወጣትነት ጊዜ እንደዚህ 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 ነበር ብሎ ማውራቱ ችግር ሰዎችን ያስተምራል ብለን ስለምናስብ ችግር ላይኖረው ይችል ነበረ። ነገር ግን ያወራበት መንገድ እጅግ በጣም የሚያሳፍር ነው። በወጣትነት ጊዜው በጣም ሙዚቃ የሚወድ ሰው እንደነበረ፣ የኢትዮጵያ ሙዚቃዎች አሉ አይደል? ከነሱም ወጥቶ የውጭ ዓለም ላይ በጣም የሙዚቃ ፍቅር ውስጥ የነበረ ሰው እንደነበረ ይነግረናል። ሙዚቃ ወደ ምን ይመራል፣ ሙዚቃ ምንን አስከትሎ ይመጣል የሚለውን ነገር ሁላችሁም እወቁት። መቼም በጣም ሙዚቃ ውስጥ ሰምጦ የገባ ሰው ቁጭ ብሎ መስጂድ ይኻደማል፣ ቂርአት ይቀራል፣ ይማራል ተብሎ አይታሰብም። ሙዚቃ አስከትሎ የሚመጣው ነገር እጅግ በጣም ብዙ አለ። ለምሳሌ እነ ዚናን፣ እነ መጠጥን፣ እነ አሉባልታ ወሬዎች፣ ንግግሮችን even ሙዚቃ ውስጥ እኮ ታውቃላችሁ አይደለም ኩፍር የሆኑ ንግግሮች ራሱ ይነገራሉ። ሙዚቃ ውስጥ አላህ ይሰደባል፣ ቁርአን ይሰደባል፣ ሸሪዓ ይሰደባል። እሱ ግን እዛ ስሜት ውስጥ ነበረ። ወጣት እያለ ወጣትነቱን በዚህ አይነት ሁኔታ ያሳለፈ ሰው ነው።
ያው እንደ ማንኛውም ወጣት ወጣትነቱን አሳልፌዋለሁ።
አሁን በደንብ አዳምጡ። በኩራት በፍቅር ነው የሚያወራው።
ያው በወጣትነት ልክ የሃይማኖት ትምህርት ምን ያለው ዘፈን በጣም እወድ ነበር።
እሺ።
ያው የነ ቱፓክ፣ የነ ቢያጅ፣ የነ ፐፍ ዳዲ ዘመን ትውልድ ነኝና እነሱን ያው
እንግዲህ ያለፈ ህይወቱ እንኳን የሚጸጽተው አይመስለኝም።
R&B እና zouk በጣም እከታተል ነበር።
አይታችሁታል። በነገራችን ላይ ይህንን የወጣትነቱ በዚህ አይነት ሁኔታ ውስጥ ያሳለፈ ሰው ነው ብለን ስንተቸው አንዳንድ የእሱ በጣም የምትወዱት ሰዎች፣ የምትከተሉት ሰዎች በቃ ይሄ ሰውዬ እዚህ ወንጀል ውስጥ ነበረ፣ ከዛ ተውበት አድርጎ ተመልሷል ልትሉ ትችላላችሁ። እሱ ባይናገርም፣ እኔ ተውበት አድርጌያለሁ ተመልሻለሁ ባይልም፣ በጣም በሚያሳዝን ሁኔታ እስካሁን ድረስ እነዚህን የሙዚቃ ግጥሞች ራሱ እንዳረሳቸው ቅንጭላቱ ውስጥ እንዳሉ ነው የሚናገረው። እስኪ እናዳምጠው እሱ ነው።
እኩል ነበር ግጥሙን የእንትኖቹን የምለው፣ still ነው እስካሁን ድረስ ያረሷቸው የነ ሴሊን ዲዮን፣ የሌሎቹ የነ ማሪያ ኬሪ ምናምን።
የእነሱ ደግሞ ወርቃማ ዘመናቸው ነበር።
የዛ ትውልድ እንትን ነህ ታልፋለህ እንደ ማንኛውም ወጣት።
Even ግጥሞቹን ራሱ እስካሁን ድረስ ያስታውሳቸዋል። እስር ቤት ራሱ እኮ 3 ዓመትና ከዚያ በላይ ነው አይደል የቆየው? ይህን ያክል ጊዜ ሲቆይ እንዴት አይረሳቸውም? ይሄ ሰውዬ እስር ቤት ውስጥ የነበረበትን ሁኔታ ምናምን በየጊዜው የሚናገረው የሚያወራው ነገር ነው። እና ምናልባት ተውበት አድርጓል፣ ተመልሷል፣ ያ ያለፈ ታሪኩ ነው። እኛ ባለፈ ታሪኩ ሳይሆን አሁን ላይ ባለው ማንነቱ ነው የምንከተለው የሚል እንኳን ምላሽ ብትሰጡ በፍጹም ይሄ አጥጋቢ ምላሽ አይደለም። ምክንያቱም ተውበት ካደረገ አንድ ሰው ያለፈ ወንጀሉን በሚያስታውስ ሰዓት እኮ በጣም ይሰበራል አይደለም? ያለፈ ወንጀሉን ሲያወሳ፣ ያለፈ ወንጀሉን ሲናገር እጅግ በጣም ቅስሙ ተሰብሮ ነው። ልክ አቡበክርን ግን ካየነው በኩራት ነው፣ እየሳቀ ነው፣ እየተደሰተበት ነው። ያንን የወጣትነት life ኡን፣ ያንን ያሳለፈውን የወጣትነት ጊዜውን even አሁን ላይ እንደሚናፍቀው አይነት አወራር ነው እያወራ ያለው። ምክንያቱም ግጥሞቹን ሁላ እስካሁን አልረሳቸውም። ይህ ሰው እንግዲህ ትዳር መስርቶ ብዙ ነገር ብዙ ህይወት ያሳለፈ ሰው ነው። እስር ቤት ቆይቶ ምን ብሎ ይህን ያክል ጊዜ እንኳን ግጥሞቹን በቅንጭላቱ ይዟቸዋል። ይህ እጅግ በጣም አስገርሞናል። አሁን ተውበት አድርጓል ተመልሷል የሚለውን ሀሳብ በፍጹም አንቀበለውም። ለምን ካልን ተውበት ካደረገ ያለፈ ወንጀሉን ሲያስብ፣ ያለፈ ኃጢአቱን፣ አላህን የወነጀለውን ነገር ሲያስብ ሊተክዝ ይገባ ነበረ፣ ቅስሙ ሊሰበር ይገባ ነበረ፣ ሊረበሽ ይገባ ነበረ። ነገር ግን አቡበክር ይህንን የወጣትነት ጊዜውን በሚያወራ ሰዓት ልክ እንደ ትልቅ ኩራት፣ እንደ ትልቅ ገድል፣ እንደ ትልቅ ነገር እየሳቀ በጣም እየተደሰተበት ነበር ሲያወራ የነበረው። እና even አሁንም እዚህ ስሜት ውስጥ እንዳለ ምንም ጥርጥር የለውም። Even የስሜት እንኳን ለውጥ አላየንበትም ስለዛ ህይወቱ ሲያወራ ማለት ነው። በነገራችን ላይ እሺ ብለን ይህንንም አልፈነው ነበረ። የሆነ interview ላይ ደግሞ ምን ይላል? አምኖበትም ሊሆን አላመነበትም ይሆን ግን ራሱን ሙስሊም ነኝ ብሎ ከሚያስብ አንድ ሰው እጅግ በጣም የማይጠበቅ አንድ ንግግር ይናገራል። እስኪ ይህንን ንግግሩንም ላሳያችሁና እኔ እመለሳለሁ።
ሁሉም ሰማያዊ እምነቶች እኮ ስለ ፍቅር ነው የሚሰብኩት አይደለም? ክርስትና እንግዲህ ኢየሱስ ፍቅርን ያስተማረ ጌታ ነው። ሌላው በሁሉም እምነት ላይ ስትመለከታቸው
ኢየሱስ ፍቅርን ያስተማረ ጌታ ነው ብሎ ይናገራል። ሲጀመር እኛ ሙስሊሞች ኢየሱስ ጌታ ነው ብለን አናምንም፣ ኢየሱስ ጌታ ነው ብለን አናስብም። አሁንም ድጋሚ ልንገራችሁ፣ እሱን የምትወዱ ሰዎች እንዲህ ሲል እኮ የፈለገው ብላችሁ ልታግራሩለት እንደምትችሉ፣ ንግግሩን ተእዊል ልታደርጉለት እንደምትችሉ እረዳለሁ። ነገር ግን አሁን እሱ ምንም አይነት ምላሽ ምንም አይነት ማስተባበያ አልሰጠም። ኢየሱስ ፍቅርን ያስተማረ ጌታ ነው ብሎ ነው በድፍረት እየተናገረ ያለው። Even ፍላጎቱ ክርስቲያኖች እንደሚያስቡት የሚለውን መልእክት ማስተላለፍ ቢሆን እንኳን በዚህ አይነት መልኩ ማስተላለፍ በፍጹም አይገባውም። ምክንያቱም ማስጠንቀቅ፣ ትክክል አይደላችሁም ብሎ መናገርና ማስገንዘብ ነው እንጂ የሚገባው እሱ ራሱ የእነሱን አመለካከት ልክ እንደ ትልቅ ተግባር እንደ ትልቅ ነገር አይቶ ኢየሱስ ፍቅርን ያስተማረ ጌታ ነው ብሎ የእነሱን እምነት promote ሊያደርግ አይገባውም ነበር። ይሄ የሚያሳየን ነገር አለ። Even አሁንም ድረስ የዲንን እውቀት በደንብ አልተማረም፣ በደንብ አድቅቆ አላወቀም ማለት ነው።
ለሰው ልጅ ለሰውነቱ ሲባል በቃ ሰውነት ከምንም ነገር በላይ ይቀደማል። ሰውነት ከማንም በላይ ክብር አለው። በቃ ሁላችንም የፈጣሪ ልጆች ነን። ሁላችንም ክብር አለን።
አላህ ይለናል እኮ አይደለም፣ የሰው ልጆች ሰደቡኝ ይላል አላህ። ነገር ግን ሊሰድቡኝ አይገባም ነበር። ምን ብለው ነው የሰው ልጆች የተሳደቡት አላህን? የሰው ልጆች ሲባል ሁሉንም ሳይሆን የሚሉት የሚሳደቡት ሰዎች ማለት ነው። አላህ ልጅ አለው፣ አላህ ወልዷል፣ ወይንም ደግሞ አላህ አባት ነው የሚለውን ንግግር በመጠቀም እምነቱን በማመን የሰው ልጆች ሰደቡኝ፣ ሊሰድቡኝ ግን አይገባም ነበር ይላል አላህ። እና አቡበክር ግን እያለ ያለውን ሁላችሁም ሰምታችኋል። ሁላችንም የፈጣሪ ልጆች ነን የሚለውን ንግግር ነው የተጠቀመው። አሁንም ቢሆን መነጽራችንን አውልቀን እሱን የምንወደው ሰዎች የምናፈቅር ሰዎች ካለን መነጽራችንን አውልቀን ካላሰብን፣ በስርዓት logical ሆነን ነገራቶችንን ካልመዘንን በስተቀር አይ እሱ ለማለት የፈለገው እኮ ልጆች ነን ሲባል ብለን ልናግራራለት ወይንም ደግሞ ልንተነትንለት እንችላለን። No፣ ይሄ ግን በፍጹም ትክክል አይደለም። ሁሌም እንኳ አብዛኛው ሰው ሶላት በምንሰግድ ሰዓት እኮ አብዛኞቻችን የምናውቀው የሸመደርነው ነገር አለ አይደለም? ከቁርአን አንቀጾች መካከል قل هو الله أحد الله الصمد لم يلد ولم يولد ይላል እኮ አላህ። አልወለደም አልተወለደም አላህ ሱብሓነሁ ወተዓላ። የሰው ልጅ የፈጣሪ ልጅ የአላህ ልጅ ተብሎ በፍጹም አይገለጽም። በጣም ከዚህ ሁሉ እስካሁን ካየናቸው ቪዲዮዎች በሙሉ ደግሞ እጅግ በጣም የሚያስገርመው ከሰሞኑ ፕሮቴስታንቶች ወይንም ደግሞ ጴንጤዎች ያዘጋጁት አንድ የበዓል ፕሮግራም ነበራቸው። ሽፋን ሲደረግለት የተባለው የገንዘብ ማሰባሰቢያና ወዘተ ወዘተ እንደዚህ አይነት ስም ነው የተሰጠው። ነገር ግን እዛው መድረካቸው ላይ የገንዘብ ማሰባሰቢያነትን ሳይሆን በደንብ ሲያንጸባርቁና ሲናገሩ የነበሩት ይሄ በዓላችን እያሉ ነበረ። እንደ በዓልነት ተሰብስበው አንድ ላይ ሲያከብሩት የነበረው ማለት ነው። እዛ መድረክ ላይ ደግሞ አላህ አይዘከርበትም፣ ቁርአን አይቀራበትም፣ ረሱላችን ዓለይሂ ሰላቱ ወሰላም አይወደሱበትም። እዛ መድረክ ላይ አቡበክር በደንብ ጠንቅቆ ያውቃል። አቡበክር ብቻ ሳይሆን ካሚል ሸምሱን በደንብ ጠንቅቆ ያውቃል። ሌሎችም አቡበክርን ተከትለው የሄዱ ሰዎች እጅግ በጣም ጠንቅቀው ያውቃሉ። እዛ መድረክ ላይ አላህን ሊሳደቡ እንደሚችሉ ያውቃሉ። አላህ ለምሳሌ ዒሳ የአላህ ልጅ ነው ማለት አላህን መስደብ ነው። ይህን ንግግር ብቻ ሳይሆን ይህንን ተግባር ብቻ ሳይሆን እጅግ በጣም ብዙ ተግባሮች የሚደረጉበት፣ ዳንኪራ የሚመታበት፣ ኢየሱስ እየተባለ የሚጨፈርበት መድረክ እንደሆነ በደንብ ጠንቅቆ ያውቃል። ምንም አይነት ኸይር እዛ ቦታ ላይ እንደማይገኝበት፣ ከዲን አንጻር ከሸሪዓ አንጻር ሊጠቅም የሚችል ነገር በፍጹም እንደሌለ በደንብ ጠንቅቆ እያወቀ ይህንን አመለካከቱን ይዞ ነው እንግዲህ እዛ መድረክ ላይ ታድሞ ሂዶ ውሎ የመጣው። በጣም የሚገርማችሁ ደግሞ ተገዶም አይደለም እዚህ ፕሮግራም ላይ የሄደው። መድረክ መሪው እዚህ ጋር አቡበክር እንዲለው የማይፈልገው ነገር ይመስለኛል የተናገረው ነገር አለ። ልክ ደውለን ስንጠራው ፓስተር እጅግ በጣም ደስ ብሎኝ ነው የምመጣው፣ ደስተኛ ሁኜ ነው እዚህ መድረክ እዚህ በዓል ላይ የምገኘው ብሎ አቡበክር ገልጾልኛል ብሎ ሁላ አስተዋውቋል። የሚገርማችሁ even ከሄደ በኋላ በቃ ስብሰባ መስሎት ነው ወይንም ደግሞ ገንዘብ እርዳታ ስብሰባ መስሎት ነው የሄደው የሚል እንኳን ምላሽ እንዳንሰጥ እዛ ከሄደ በኋላ እንደዛ ብዙ የሚያስጠሉ ንግግሮችን መድረክ መሪው ከተናገረ በኋላ፣ አላህን ከተሳደበ በኋላ፣ ዒሳ የአላህ ልጅ ነው ካለ በኋላ፣ ዒሳ ፈጣሪ ነው ብሎ ከተናገረ በኋላ፣ የሚጸልየውን የሚያደርገውን ነገር የሚናገረውን ነገር ተናግሮ ያ ሁላ ህዝብ አሚን እያለ እያዳመጠ ከዛ ምስጋና ፕሮግራም ላይ አቡበክር ደስ ብሎት ነው እዚህ የመጣው፣ ፓስተር እጅግ በጣም ደስተኛ ነኝ ብሎኛል፣ እባካችሁን አጨብጭቡልኝ ሲባል ግን እጁን ደረቱ ላይ አድርጎ፣ እሱ ብቻ አይደለም even ተከታዮቹ ጭምር እጃቸውን ደረት ላይ አድርገው በደስታ ነበረ ሲያመሰግኑ የነበረው። አቡበክር ይህንን እሺ እጁንም ያደረገው ልምዱ ነበት ወይም ተሳስቶ ነው ልንል እንችላለን። ነገር ግን በጣም በሚያሳዝን ሁኔታ ድጋሚ ራሱ እጁን ደረቱ ላይ አድርጎ ምስጋና ሲሰጥ ለጭብጨባው፣ ለጩኸቱ፣ ለሆታው ምላሽ ሲሰጥ እናያለን ማለት ነው። ይህንን ቪዲዮ ላሳያችሁ ሁላችሁንም አንድ ላይ ካየነው በኋላ እውነት አቡበክር ኢስላምን ባንዲራ ይዞ ከፊት ሊመራን፣ እውነት አቡበክር አርአያችን ሆኖ ትክክለኛው ሰው ሆኖ ልንከተለው ብቃት አለው ወይ የሚለውን ነገር ሁላችሁም በደንብ በደንብ እንድትመረምሩ እፈልጋለሁ። እንኳን ጫማ መግቢያ ላይ ነግሬያችኋለሁ። እንኳን ማንኪያ ሰው ካልሲ ሲገዛ መርጦ ነው የሚገዛው። ስለዚህ አቂዳን፣ ዲንን፣ ኢስላምን ለማወቅ ደግሞ ኢስላምን በደንብ ለመረዳት ከማን ነው መረዳት ያለብኝ የሚለውን ነገር ልናውቅ ልንመረምር ይገባል። እንደው ዝም ብለን መንገድ ተከፈተልንና አንድ ሰው ጺሙ አማረና ወይንም አንድ ሰው ንግግሩ አማረና በቃ ይሄ ሰውዬ ትክክለኛ የኢስላም ባንዲራ ያዥ ነው፣ መሪ ነው ብለን መከተል በፍጹም አይኖርብንም። ወደ ንግግሩ ልውሰዳችሁ።
በኡስታዝ አቡበከር አመራር አብረው የመጡ ሌሎችም ወንድሞች በመካከላችን አሉ።
ሲያጨበጭቡላችሁ ያው እጁን ደረቱ ላይ አድርጎ ምስጋና እየሰጠ ነው።
ፓስተር ደስ ብሎኝ ነው የምመጣው፣ እገኛለሁ፣ እካፈላለሁ ብሎ በደስታ ከወንድሞች ጋር መጥቶ በመካከላችን ስላለ ለወገኖቻችን እባካችሁን እባካችሁን ከፍ ያለ የአክብሮት ጭብጨባ የአክብሮት ጭብጨባ እንድትሰጡ እፈልጋለሁ።
ካሚል ሸምሱም አለ፣ ሌሎችም። በፈገግታ ነው ምላሽ እየሰጠ ያለው። ሁላችሁም እንዳያችሁት ማለት ነው። እጁን ደረት ላይ እያደረገ ፈገግ ብሎ ምላሽ ሰጠ። ይሄ መድረክ ምን ይመስል ነበር፣ ምን አይነት መድረክ ነው የሚለውንም ደግሞ ማየት ተገቢ ነው። አቡበክር እዛ መድረክ ላይ ስለመገኘቱ ካረጋገጠን ቪዲዮውን ካሳየኋችሁ እስኪ እዛ መድረክ ላይ ምን ሲደረግ ዋለ፣ አቡበክር ተጋብዞበት የሄደው መድረክ ላይ የተገኘበት መድረክ ላይ ምን ሲሰራ ዋለ የሚለውንም አንድ ላይ ነኝ።
ለዘላለም አምላክ በዙፋኑ ላይ ላለው ለአብ አባት ክብር ይሁን።
እንደሱ አባባል የዘላለም አምላክ አለ፣ ከዛ ዙፋኑ ላይ ያለው አለ። ይህንን አቡበክርም share ያደርገዋል። አንዳንዴ እንላለን አይደለም፣ እምነታቸው እንደ ክርስቲያኖች አይነት እምነት ነው፣ አላህን ከአርሺ ላይ ወይም ከዙፋን ላይ የሚያስቀምጡ ሰዎች ናቸው እንላለን። Even ይሄም ፕሮቴስታንቱ መድረክ መሪውም እያለ ነው፣ ዙፋን ላይ ነው ያለው እንደሱ አባባል እግዚአብሔር እያለ ነው እየተናገረ ያለው። አቡበክርም ይህንን ያምንበታል፣ share ያደርገዋል። ምንም ጥርጥር የለውም በዚህ ጉዳይ ላይ ንግግሩን መስማት ስለምትችሉ ማለት ነው።
ለዘላለም ንጉሥ ለአብ አባት ክብር ይሁን።
ለዘላለም ንጉስ የሚለው አላህን አይደለም። እንደሱ አባባል አብ ብሎ የሚጠራውን፣ አባት ብሎ የሚጠራውን፣ ፈጣሪ ሆኖም አባትም ነው ብሎ የሚያስበውን በአእምሮ የሳለውን ነገር ነው።
ለእግዚአብሔር ወልድ ክብር ይሁን። ለጌታ መንፈስ ቅዱስ የዘላለም ክብር ይሁን። ከኃጢአታችንም በደሙ ላጠበን።
ምን ማለት እንደው ግልጽ ነው። ከኃጢአታችን በደሙ ላጠበን ማለት ተሰቅሏል የሚለውን አመለካከት ነው እንግዲህ እየገለጸ ያለው።
ለአምላኩና ለአባቱ ነገስታትና ካህናት እንድንሆን ላደረገን ለእርሱ ለእግዚአብሔር ልጅ ለጌታ ኢየሱስ ከዘላለም እስከ ዘላለም ድረስ ክብርና ኃይል ምስጋናና ዙፋን ስልጣን ለዘላለም ይሁን። አሜን። ጌታ ኢየሱስ ሆይ ቶሎ ና።
ሁላችሁም አዳምጣችሁታል። ከዚህ በላይ እኔ የምዘረዝርላችሁ ነገር አይኖረኝም። መድረኩ ይሄ ነው። የሙስሊሞችን አንድነት እናጠናክር፣ የተለያዩ ሙስሊሞች ወይም በኢስላም ሽፋን ስር ነን የሚሉ ሰዎች ወደ ትክክለኛው አቂዳ ተውሂድ ይምጡ፣ አንስራ ሲባል እዚህ ጉዳይ ላይ ብዙ ነገር ሲዘከዝክ የኖረ ሰውዬ፣ መውሊድ ካልቆመ በስተቀር አንድነት የለም የሚል ideology አመለካከት የሚያራምድ ሰውዬ እንደዚህ አይነት የተበለሻሸ የተጨመላለቀ ከዲን ጋር completely 100% የሚጻረን አስተምሮ የሚሰጥበት ቦታ ላይ ግን ምን ያክል ደስተኛ ሆኖ እንደሄደ አይታችሁታል። እና አቡበክር ታዲያ ይህንን ሁላ ካየን በኋላ እውነት ትክክለኛ የዲን መሪ ነው ወይ ስለሚለው ጉዳይ እናንተ የራሳችሁን አስተያየት ሀሳብ ልትሰጡ ትችላላችሁ። ግን ትክክለኛው ሀሳብ የሚሆነው በፍጹም ትክክለኛ ዲንን እስልምና ልንወስድ የምንችለው ከእንደዚህ አይነት ሰው ሳይሆን በታማኝነት በአማና ኢስላምን ከመሻይኾች ተረክበው እዚህ ደረጃ ያደረሱን ብዙ ሸይኾች አሉ፣ መሻይኾች አሉ። ከእነሱ ነው ልላችሁ እፈልጋለሁ። በጣም ብዙ የሀሪማ ሰዎች አሉ፣ እጅግ በጣም ብዙ መሻይኾች አሉ። በአማና ከሰነድ ጋር ዲናችንን፣ አቂዳችንን፣ ተውሂዳችንን፣ ኢስላማችንን አሁን እኛ ያለንበት ደረጃ ድረስ ያደረሱን። ዲን የሚወሰደው ከነዚህ ሰዎች ነው። እውቀት የሚወሰደው ከነዚህ ሰዎች ነው እንጂ የጴንጤውን በደገሰ ቁጥር እንትናን በደገሰ ቁጥር እንትናን በደገሰ ቁጥር እየዞረ ድግስ የሚያደምቅ ሰው፣ አንዴ እኛ የፈጣሪ ልጆች ነን የሚል ሰው፣ እንደገና ዞር ብሎ ደግሞ ኢየሱስ ጌታ ነው ብሎ የሚያሽቃብጥ ሰው፣ ከእንደዚህ አይነት ሰው በፍጹም የዲን አማና ሊወሰድ የዲን እውቀት ዒልም ሊወሰድ በፍጹም አይችልም። አቂዳችንን ከእንደዚህ አይነት ሰው በፍጹም ልንማር አንችልም።
አሁንም ቢሆን የምንከተለውን ሰው በደንብ ልንፈትሽ፣ ምንድን ነው እየተከተልኩኝ ያለሁት፣ ማንን ነው አርአያ አድርጌ እየያዝኩ ያለሁት የሚለውን ነገር ሁላችንም ልናጤንና ልናይ ይገባል። ከዚህ በላይ ምንም ልላችሁ አልችልምም አልፈልግምም። ማየት የሚችል ሰው ይይ፣ ማስተንተን የሚችል ሰው ያስተንተን። ሐቅን እውነትን ለመያዝ በፍጹም ፍቅር የሰውን መውደድ ሊጋርደን አይገባም። እንቅጭ እንቅጭ እንቅጯን ይህን ይመስላል የዛሬው ፕሮግራማችን። አንድ ልላችሁ የምፈልገው የመጨረሻው ነገር፣ ይሄ ቪዲዮ ሰዎች ጋር ቢደርስ፣ በጣም ብዙ ሰዎች ሊደርሳቸው የሚገባ ሰዎች አሉ። ቢደርሳቸው እጅግ በጣም ይጠቀሙበታል፣ ምንም ጥርጥር የለውም። ከዚህ በፊት የምንሰራቸው የእንቅጭ እንቅጭ ፕሮግራሞቻችንም ብዙ ሰዎችን እየጠቀሙ ከተኙበት እየቀሰቀሱ ነው። ስለዚህ እናንተም share በማድረግ ሀቅ ግልጽ ይሆን ዘንድ፣ share በማድረግ ሰዎች ከተኙበት ይነሱ ዘንድ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ፈልጋለሁ። ቪዲዮውን subscribe አድርጉ። ሌሎች ቪዲዮቻችን እንዲደርሷችሁ የደወል ምልክቷን ተጫኑ። ሌሎች ሰዎች እንዲጠቀሙበት ደግሞ share ማድረግ አትርሱ። ሌሎች ስራዎቻችን ጠንከር ይሉ ዘንድም comment ስጡን፣ ሀሳብ ስጡን። እኔ በዚሁ ልለያችሁ ማለት ነው። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።